ሰላም ሰላም፣ ውድ የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ ከች ብያለሁኝ ማለት ነው። እንግዲህ ዛሬ ደስ በሚል ሁኔታ ቪዲዮ መጥቻለሁኝ ማለት ነው። እውነት ለመናገር በጣም ደስ ነው አለ፣ በጣም ማለት ነው። እንደዚህ ደግሞ ፈገግ ብሎ በአበሻ ቀሚስ ሸብረክ ብሎ እና አብርሽዬ ዛሬ እንግዲህ ደስ በሚል ሁኔታ ቪዲዮ ይመጣሉ ማለት ነው። እንግዲህ ለብዙ ጊዜ ሲጠብቁ የነበረ ዛሬ surprise አለ። ከዚህ በፊት by the way surprise አላቸው ግን አልናገርም ብሎ ነበር አብርሽዬ ማለት ነው። እንግዲህ በአበደ ቪዲዮ እንደሚሆን ተስፋ አደርጋለሁኝ ማለት ነው። እንግዲህ እግዚአብሔር የእውነቴን ነው የምላችሁ፣ ከልቤ ነው የምመኝ፣ እግዚአብሔር መጨረሻችሁን ያሳምርላችሁ ብዬ ነው የኔ የውስጥ ምኞት ነው ከልብ ማለት ነው። በጣም የምወዳችሁ እንደ ሰው ማስመሰል አልፈልግም፣ እውነት ለመናገር ገባችሁ አይደለ? ስለዚህ ዛሬ እንግዲህ አብርሽዬና ሩታዬ እንግዲህ ከዚህ በፊት ተከፍቶ ነው ቪዲዮ ለቀቁት ማለት ነው። ዛሬ ደግሞ በሌላ ደስ በሚል ሁኔታ ቪዲዮ ይመጣሉ ማለት ነው። ከእናንተ የሚጠበቀው ምንድን ነው? Like፣ subscribe ማድረጋችሁ ብቻ ነው ከእናንተ የሚጠበቀው ማለት ነው። ባበደ ቪዲዮ ማለት የሰው ልጅ ያልፋል ሁሉም ነገር ገባችሁ? ቃል ነው የማያልፈው ገባችሁ? ቃል አልፍም እና ሁሉም ነገር ችግሩም መከራም ያልፋል ማለት ነውና እና አብረሽ በቀደም ቪዲዮ በሰሩ እንግዲህ ተከፍቶ ሩታም ያው ከላይ ከላይ እንደምስቅ አብርሽም እንደዛ ገባችሁ አይደለ? ስለዚህ ይቻላል ማይቻል ነገር የለም ማለት ነው። እንግዲህ ዛሬ እና አብርሽዬ ማታ እንግዲህ 12 ሰዓት ጠብቁ ማለት ነው። እንኳን ደስ አላችሁ በዚህ አጋጣሚ። ትላንትናም እንግዲህ አብርሽዬ በጣም ፈታ አድርጎ ነበረ በቲክቶክ። እውነት ለመናገር በመጀመሪያ ጊዜ ነው፣ ከዚህ በፊት አይቻለሁ፣ ግን እንደዚህ ሳይሆን በመጀመሪያ ጊዜ ነው ያጋጠመኝ እንደዚህ ቀጥታ እሱ live ሲገባ ማለት ነው። በአድናቆቹ ቤት ነው በፊት ማየውና ደስ ብሎን እንግዲህ ፈታ አድርጎ ነበረ። ደስ በሚል ሁኔታ እንግዲህ የእሱ አድናቂ የሆኑት በቲክቶክ የሚያውቃቸው እንደዛም አስማምቶ እንግዲህ ሰላም እንዲወርድ አድርጎ ነበረ። እውነት ለመናገር በቃ ደስ የሚል ነበረና በጣም ፈታ አድርጎ ነበር። መጨረሻ ላይ እሱም ደስተኛ ሆኖ ነበረና በዚህ አጋጣሚ ባትጣሉ ደስ ይለኛል። ለምን እናንተ ስትጣሉ እነሱም ይከፋሉ። ገባችሁ? እዛ ስለምትጨቃጨቁ በአብርሽ በኩልም ጫና ይበዛልና ችግሮች ይመጣ። በነገራችን ላይ እዚህ ስትበጣበጡ አብርሽና ሩታም ይረበሻሉ እርስ በርሳችሁ ስትጣሉ። ለምን የአብርሽም ስም ይነሳል፣ የሩታ ስም ይነሳል። እንደዛም የማርኬ የሄሉ የፍቅር እንደዛ። ግን አንድ ስትሆኑ ገባችሁ፣ እነሱ አንድ ናቸው፣ እናንተም ደግሞ አንድ መሆን አለባችሁ ብዬ አስባለሁኝ። እንግዲህ ዛሬ ሁሉም ነገር አልፎ እንግዲህ እኔ እንጃ ላይ የገመትኩት ነገር አለ። ምን እሱ ምንድን ነው እንግዲህ ቤተሰብሽ ብሎት ይሁን አላውቅም። ነገራችን ላይ በቀደምም ቪዲዮ ሰርቼ ነበረ፣ ፈርቼ ነበረ። እኔ በእርግጥ ኤሉ ከቤተሰብ ምንድና ማናት ሜላት ከቤተሰብ ጋር መጣለሁ ስትል ነበርና እኔ ደግሞ ምን ሊፈጠር ነው ብዬ ቪዲዮ ሰርቼ ነበር። እውነት ለመናገር ግን ቤተሰብን ሲመርቅ ነበረ። ግን ምርቃት ውስጥ የኔ የተሰማኝ ነገር አለ እናንተ ባይሰማችሁ ማለት ነውና ያው ሆኔ ቅኔ ያለው ገባችሁ ሲመርቁ ምናምን ቅኔ ያለውና ቤተሰብ እንግዲህ እሷም ሩታዬን ብትስማማ ደስ ይለኛል። ቤተሰብ ምርቃት ብትቀበል ደስ ይለኛል። የትነት ምክሬ ነው። ለምን ቤተሰብ ስደሰት እናንተም ደስተኛ ትሆናላችሁ። በእናንተ ቤተሰብ ስደሰት ማለት ነውና ቤተሰብ በእናንተ ደግሞ ማዘን የለበትም ብዬ አስባለሁ። ምንም ያጠፋች ነገር የለም። በእርግጥ ፍቅር ነው ያጠፋችው፣ አንድችም ነገር የለም። ስለ ቤተሰብ አንድ ቀን ክፉ ቃል ተናግራለ አታውቅም። በጣም smart መሆኗን ያወቅኩት ይሄ ነው። አንዳንድ ሰው ቢሆን ሮጦ በቤተሰብ መልስ ይመልሳል። እግዚአብሔርን በጣም ነው አደነኳት ሩታ ማለት ነው። በጣም ምርጥ ልጅ ናት። በጣም ስርዓት ያላት ልጅ ናት። አብርሽም ደግሞ እንደዚህ አይነት መልስ እንደማይፈቅድላት አውቃለሁ። በጣም አብርሽ ለቤተሰብ ክብር ያለው ልጅ እስከሆነ ድረስ ደግሞ እሷን ቤተሰቧን እንድታከብር ያደርጋታል ብዬ ነው የምገምተውና ሩታዬ በጣም የምወደሽ በዚህ አጋጣሚ የምትወደድ ልጅ ናት by the way። እና እንግዲህ ዛሬ ቤተሰብ ጋራ ወኔ ተፈታ ነገር ይኖራል ብዬ አስባለሁ። በግምት ባላወራ ምኞቴ እሱ ነው። ከቤተሰብ ጋር ተስማምቶ በቃ ቤተሰብ እሺ ብሎ ቢፈቅዱ ደስ ነው የሚለኝ። የተንጫጫውላ ረጋ ይላል ማለት ነው። የሰው ደስታ ማስደስታችሁላ ማለት ነውና ለማንኛውም እንግዲህ ባበደ ቪዲዮ ይመጣሉ ማታ። እናንተ Like፣ share፣ subscribe ያደረጋችሁ ጠብቁ ማለት ነው። ለዚህ ቤት አዲስ ከሆናችሁ ግን subscribe፣ like የምትሏን ሳትነኩ እንዳትወጡ። አብዛኛ ሰው ትመጣላችሁ፣ ግን ምንም አይከፈልም እኮ፣ እግዚአብሔርን ሙላችሁ አይከፈልም። Like ታደርጉልኝ አድጋለሁ። መዳም ቤት ነው አለሁ። ገባችሁ አይደለ? ለማንኛውም ወዳችኋለሁ። የምታበረታቱኝ ሁሉም ወዳችኋለሁኝ ማለት ነው። እንግዲህ ማታ ባበደ ቪዲዮ እነ ሩታና እነ አብርሽዬን ጠብቁ ማለት ነው። Subscribe ያደርጋችሁ የነሱ ነው YouTube subscribe አድርጉ፣ አበረታቱት እንደ በፊቱ ማለት ነው። ስለዚህ ማታ በጉጉት የሚጠበቅ ቪዲዮ አለ። ለብዙ ጊዜ ስንጠብቅ የነበረ መልካም ነገር እንደሚሰማን ተስፋ አደርጋለሁ። ማታ 12 ሰዓት ይጠብቁ ማለት ነው። ከፈለጋችሁ community ስር የነሱ ፎቶ post አድርጌያለሁኝ ከነ ሰዓቱ ማለት ነው። ስለዚህ እኔም በዚህ አጋጣሚ በጣም ወዳቸዋለሁ። በሌላ ቪዲዮ እስከምንገናኝ፣ ማታ እስከምንገናኝ ቸር ቆዩልኝ። አመሰግናችኋለሁኝ። ወዳችኋለሁኝ። ቸር ቆዩልኝ። Bye bye። መልካም ቀን ይሁንላችሁ።